ቆዩናል። አብራችሁን ነው። በቅድሚያም በሰሜን ሸዋ አጣዬ አካባቢ ያለውን የጸጥታ ችግር መፍትሄ እንዲያገኝ ነዋሪዎች ጠየቁ። በዞኑ ኤፍራታና ግድም ወረዳ ከትላንት ቀን 9 ሰዓት ጀምሮ ግጭት መቀስቀሱ ነዋሪዎችና የወረዳው ከፍተኛ የመንግስት የስራ ኃላፊ አቶ ሰለሞን አልታዬ ለአማራ ብዙኃን መገናኛ ድርጅት ተናግሯል። በጸጥታ ችግሩም የሰው ሕይወት ማለፉንና በንብረት ላይም ጉዳት መድረሱን አስታውቋል። ትላንት ቀን 9 ሰዓት የጀመረው ከፍተኛ ተኩስም ዛሬ መጋቢት 29 2011 ዓ.ም ንጋት 11 ሰዓት ከ40 አካባቢም እንደገና ተቀስቅሷል። የታጠቁ ቡድኖችን በከተማውና በነዋሪው ላይ ጥቃትም እያደረሱ መሆኑን ነው የተናገሩት። ካራቆሬ፣ ቆሬ ሜዳ፣ ሆራ፣ ካራ፣ ለጎማ፣ ላላና ላይኛውም አጣዬ አካባቢም ከፍተኛ የተኩስ ድምፅ እየተሰማ እንደሆነ ነው ጨምረው የተናገሩት። ችግሩም ወደ ማጀቴ መዛመቱን ደግሞ ነዋሪዎችም ተናግረዋል። ግጭቱ ከዚህ የከፋ ጉዳትም ሳያደርስ የክልሉ መንግስትና የመከላከያ ሰራዊት ፈጣን ምላሽ እንዲሰጡም አቶ ሰለሞን አሳስቧል።